IDM ማለት ነው። እሱም crack አድርጉኝ የማይል፣ license key የማይጠይቅ፣ አንድ ጊዜ ከጫነው በኋላ ምንም አይነት license key trial ምናምን። ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። ውድ የቻናል ቤተሰቦች ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንደ ከዚህ በፊት በተለያየ መንገድ በ comment ም በቴሌግራም ፈጣን የሆነ የኮምፒውተር downloader እንፈልጋለን ስራልን ብላችሁኝ ነበር። የተወሰናችሁ ደግሞ IDM ወይም ደግሞ Internet Download Manager እንዴት ነው crack የምናደርገው፣ license key እንዴት ነው ማግኘት የምንችለው፣ active የምናደርገው እንዴት ነው እያላችሁ በተደጋጋሚ ስትጠይቁኝ ነበር። ዛሬ እሱን ጥያቄያችሁን የሚመልስ አሪፍ ቪዲዮ ነው ይዤላችሁ የመጣሁት። በቅድሚያ ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ደስዬ እባላለሁ። ቻናሌን subscribe በማድረግ እንደዚሁም የደወል ምልክቱን በመጫን በዚህ ቻናል የሚተላለፉ የኮምፒውተር programming፣ የ basic computer skill፣ የኮምፒውተር software፣ mobile application፣ web development እንደዚሁም ደግሞ ስለ ዩቲዩብ የተለያዩ ነገሮችን እሰራለሁ። እነዚህ ነገሮች ታገኛላችሁ። ስለዚህ ለቻናል ቤተሰብ እንድትሆኑ ጋብዛለሁ ማለት ነው። በቀጥታ ወደ ቪዲዮ ነው። እሺ ተመልሰን ተገናኝተናል። እንደነገርኳችሁ ዛሬ በጣም ምርጥ ቪዲዮ ነው ይዤ የመጣሁት። በጣም ምርጥ መረጃ ነው። ኮምፒውተራችን ላይ ማንኛውንም ፋይል ሶፍትዌር ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ወይም ደግሞ PDF ሊሆን ይችላል፣ ፎቶ ሊሆን ይችላል። ማንኛውንም ፋይል ከማንኛውም browser በቀላሉ download የምናደርግበት እጅግ በጣም ፈጣን የተባለ፣ ብዙዎቻችሁ ታውቁታላችሁ፣ እጅግ በጣም ፈጣን የሆነ የኮምፒውተር downloader ነው። እሱም IDM ወይም ደግሞ Internet Download Manager ይባላል። እንደምታውቁት IDM ወይም Internet Download Manager free የሆነ ሶፍትዌር አይደለም። License key ይጠይቃል ወይም activation key ይጠይቃል። በግዢ ነው ሙሉ version ኑን ማግኘት የምንችለው ማለት ነው። እሱን በተለያየ መንገድ ስንጠቀም ቆይተናል፣ በ crack በማድረግ ወይም ደግሞ license key ውን በማስገባት። ዛሬ ደግሞ እኔ የማሳያችሁ እና የምሰጣችሁ ሶፍትዌር IDM ማለት ነው። እሱም crack አድርጉኝ የማይል፣ license key የማይጠይቅ፣ አንድ ጊዜ ከጫነው በኋላ ምንም አይነት license key trial ምናምን ነገር የሌለው እስከፈለግነው ድረስ መጠቀም የምንችለው IDM ነው ይዤላችሁ የመጣሁት ማለት ነው። ስለዚህ እዚህ ላይ እንደምታዩት ሶፍትዌሩን already አውርጄዋለሁኝ። ካወረድኩት ቆይቻለሁ፣ ብዙ ጊዜ ተጠቅሜበታለሁ። አሁን ስለጠየቃችሁ ነው የምሰራላችሁ። ኢንተርኔት ላይ link ኡን ማግኘት አትችሉም። Link ኡን ልሰጣችሁ አልችልም፣ ምክንያቱም ተነስቷል። አሁን ይሄ version ተነስቷል፣ ሌላ ነው ያለው። እሱ ደግሞ crack የሚደረግ ወይም ደግሞ license key የሚጠይቅ ነው። ይሄኛው ግን direct እንደ ማንኛውም ሶፍትዌር ነው የምንጭነው። ስለዚህ ይሄንን ለማግኘት ቀጥታ ቴሌግራም ቻናል ላይ አስቀምጬ link ኡን አስቀምጥላችኋለሁ። እሱን ተጠቅማችሁ download አድርጋችሁ በቀላሉ መጫን ትችላላችሁ ማለት ነው። Description ላይ አስቀምጥላችኋለሁ። ስለዚህ እንዴት እንደምንጭነው ነው የማሳያችሁ። እዚህ ላይ እንደምታዩት zip file ነው። ስለዚህ ይህንን ለመክፈት WinRAR የሚባል አንድ ሶፍትዌር አለ። እሱን መጫን አለባችሁ ከሌላችሁ ማለት ነው። አስፈላጊ ከሆነ comment ላይ ጻፉልኝ፣ link ኡን እሰጣችኋለሁ። ስለዚህ ምንድነው የምናደርገው? Right click አድርገን extract እናደርጋለን ማለት ነው። Extract አድርገዋለሁ ወይም unzip አድርገዋለሁ። ስለዚህ extract አድርገው ይህንን folder ይፈጥርልኛል። ስከፍተው ይህንን ነው። ስለዚህ እንደ ማንኛውም ሶፍትዌር next next እያልን እንጭነዋለን ማለት ነው። ምንም አይነት license key አይጠይቅም። ስንጭነውም በጣም ፈጣን ነው። Size ኡም በጣም ትንሽ ነው። ወደ 12 ሜጋባይት አካባቢ ነው። በቀላሉ አውርዳችሁ መጫን ትችላላችሁ ማለት ነው። እሺ አሁን ጭኖ ጨርሷል።
ስለዚህ ምንድነው የምናደርገው? ከ default browser ኣችን ጋር በቀላሉ ነው integrate የሚሆነው ማለት ነው። የተለያየ browser ጋር ማንኛውንም browser ልትጠቀሙ ትችላላችሁ። እሱ ችግር የለውም። ከማንኛውም browser ጋር ከ default browser ኣችሁ ጋር extension ኑን integrate ማድረግ ይችላል ማለት ነው። ስለዚህ በዚህ መንገድ ይከፍትላችኋል። ይህንን ታጠፉትና ለምሳሌ እኔ default browser ኤ Chrome ነው። በ Chrome ብቻ ሳይሆን በሁሉም browser ኦች connect ማድረግ ትችላላችሁ ብያችኋለሁ። ስለዚህ Chrome browser ን ከፍቼዋለሁ። እንዴት ነው integrate የማደርገው? አሁን እዚች ላይ በቀኝ በኩል መጣና እዚህ ላይ እንዳውም እንደምታዩት ራሱ እየጠየቀኝ ነው። Browser ኡን ስከፍተው IDM integration module እያለ ነው። Enable እለዋለሁ እዚህ ላይ። ስለዚህ እዚች ላይ እንደምታዩት ይሄው እዚህ ላይ አምጥቶ ጨምሮታል ማለት ነው። እንደዚህ ላይ መጣላችሁ ይችላል። እናንተ ምንድነው የምታደርጉት? እዚች ላይ ሶስት ነጠብጣቧ ላይ click ታደርጉና ታች ትወርዱና እዚች ላይ more tools የምትላለች፣ more tools የምትለዋን click ስናደርግ ምን እናገኛለን? እዚች ላይ extension የምትላለች። ስለዚህ extension የምትለዋን click አድርገን እንገባለን ማለት ነው። ስለዚህ extension የሚለውን ስንከፍተው እዚህ ላይ በሙሉ ያወረድናቸው ለዚህ browser ያሉ ሁሉም extension ኖች ተዘርዝረው እዚህ ላይ ይመጣሉ ማለት ነው። እዚህ ውስጥ IDM የሚለውን ትፈልጋላችሁ። እንደምታዩት እዚህ ላይ IDM የሚለው integration module እዚህ ላይ አለ። በአጋጣሚ browser ኡን ስከፍተው ራሱ ስለጠየቀኝ enable ስላደረግኩት እዚህ ላይ እንደምታዩት በራሱ ተከፍቷል። ለእናንተ ይቺ ዝግ ልትሆን ትችላለች። ይቺ ዝግ ሆና ነው የምታገኟት ስትከፍቷት ካልጠየቃችሁ ማለት ነው። ከዛ ይቺን ታበሯታላችሁ ማለት ነው። ስታበሩት እዚህ ላይ ይመጣል። አለቀ በቃ integrate አድርጎ ጨርሷል ማለት ነው። ስለዚህ የፈለጋችሁትን ነገር ሶፍትዌር ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ወይም ደግሞ ማንኛውንም document በቀላሉ ማውረድ ትችላላችሁ ማለት ነው። ለምሳሌ YouTube ላይ እንግባና ማንኛውንም ቪዲዮ ስንከፍት IDM የሚለው ምልክት እዛው ላይ ይመጣልና ይለጠፋል ማለት ነው። እሱን click ስናደርገው ደግሞ በቀላሉ download ማድረግ እንችላለን ማለት ነው። ለምሳሌ አሁን YouTube ላይ ገብቻለሁ። የሆነ ቪዲዮ ልክፈትና ላሳያችሁ። Okay፣ ይህንን ቪዲዮ ልክፈተው። ይህን ቪዲዮ ስከፍተው ከላይ ይመጣልኛል ማለት ነው። ይሄው እንደምታዩት እዚች ላይ እንደምታዩት download this video የሚል የ IDM logo ያለበት ይመጣልኛል ማለት ነው። ስለዚህ የምታደርጉት እዚች ላይ click ታደርጋላችሁ። Click ስታደርጉ በተለያየ መንገድ ላውርላችሁ ይላል። Quality ው ማለት ነው። በ144፣ በ480፣ በ720 HD በፈለጋችሁት ትመርጣላችሁ። ከዛ ስትመርጡለት ቀጥታ በዚህ መንገድ ያወርድላችኋል ማለት ነው። ከዛ start ትሉታላችሁ። እጅግ በጣም ፈጣን ነው። ወዲያውኑ ማውረድ ይጀምራል። እንደምታዩት የኔ አሁን ዋይፋዩ ያን ያክል አይደለም፣ ደካማ ነው። ከ7 ደቂቃ እያለኝ ነው ይህንን ቪዲዮ ለማውረድ 7 ደቂቃ ነው። በዚህ መንገድ በፈጣን ሁኔታ ማውረድ ይችላል ማለት ነው። እኔ ይህን ቪዲዮ ስለማልፈልገው አቋርጠዋለሁ። በዚህ መንገድ መጠቀም ትችላላችሁ ማለት ነው። ሶፍትዌርም ቢሆን የፈለጋችሁን ሶፍትዌር ሂዳችሁ download ስትሉት ቀጥታ የሚቀበለው IDM ስለሆነ በአጭር ጊዜ በፍጥነት ማንኛውንም ፋይል ማውረድ ትችላላችሁ ማለት ነው። እንደምትወዱት እርግጠኛ ነኝ። ምክንያቱም license key አይጠይቅም፣ crack አድርጉኝ አይልም። አንዴ ይህንን ጭናችሁ integrate ካደረጋችሁት በኋላ ኮምፒውተራችሁን format ብታደርጉ ሶፍትዌሩ ካላችሁ ሁልጊዜ እየጫናችሁ ይህንን መጠቀም ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። እንደተለመደው like፣ share እና comment ማድረጋችሁን አትርሱ። Like, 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 please, please። የቻናል ቤተሰቦች ብዙዎቻችሁ subscribe ሳታደርጉ ነው ቪዲዮዬን የምታዩት። ስለዚህ subscribe በማድረግ ሁሌ የምለቃችሁ ቪዲዮ ለእናንተ በ notification አማካኝነት እንዲደርሳችሁ ለእናንተም አሪፍ ስለሆነ subscribe አድርጉ ማለት ነው። አመሰግናለሁ። Thank you። እወዳችኋለሁ። Bye።